ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ዛሬ ሐምሌ 7 ቀን ከሚከበሩ ዓመታዊ በዓላት መካከል የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የጽንሰቷ በዓል መታሰቢያ ቀን ነው። ይህ ቀን እጅግ ታላቅ በዓል ነው። ይህንን ታሪክ ለመከታተል ያመቸን ዘንድ ጥበበኛው ሰሎሞን በመኃልየ መኃልይ 4:7 ላይ አልብኪ ነውር ወኢምንትኒ፣ በአንቺ ላይ ምንም ምን ነውር የለብሽም በማለት ያመሰግናት የትንቢተ ነቢያት ማረፊያ የስብከተ ሐዋርያት መጀመሪያ የሊቃውንተ ቤተ ክርስቲያን ምስጢር እየተባለች የምትመሰገን የድንግል ማርያም የጽንሰቷ በዓል በመሆኑ ዛሬ ለእኛ ለክርስቲያኖች ታላቅ በዓል ነው። ነቢየ እግዚአብሔር ልዑለ ቃል ኢሳይያስም በትንቢቱ ትንቢተ ኢሳይያስ 1:9 ላይ ከመ ሰዶምም ኮነ ወከመ ገሞራም መሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ፣ እግዚአብሔር አንቺን ዘር ባያስቀርልን ኑሮ እንደ ሰዶምና እንደ ገሞራ በሆን ነበር። ከቸርነቱ የተነሳ አንቺን ዘር ባያስቀርልን እንዲህ በሆን ነበር እያለ ከሰዶምና ከገሞራ ጋር እያነጻጸረ የተናገረበት አስቀድሞ በትንቢት መነጽር ያያት እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች እያለ ቀድሞ በትንቢቱ የተናገረላት የድንግል ማርያም የጽንሰቷ በዓል በመሆኑ ዛሬ ልዩ ቀን ነው። አስቀድሞ ቅዱስ ዳዊትም ነኪር ነገሩ በእንቲአኪ፣ ስለ አንቺ የተነገረው ድንቅ ነገር ነው በማለት የተናገረላት እናት ናት። ይህ ድንቅ ነገር ነው የተባለው ለምንድን ነው ሲባል አንደኛ ከጥንተ አብሶ ነፃ ሆና የተፈጠረች መሆኗ፣ ሁለተኛ ከሐልዮ ከነቢብ ከገቢር ኃጢአት ነፃ የሆነች በመሆኗ ድንግል በሕሊናኪ ኦ ድንግል በሥጋኪ እየተባለች በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ እየተባለች የምትመሰገን በመሆኗ ነው። ሶስተኛው ከልማደ አንስት ነፃ የሆነች በድንግልና ጸንሳ በድንግልና መውለድ የቻለች እናት ናት። አራተኛው ሰማይና ምድር ሊሸከሙት የማይችሉትን በማኅፀኗ የተሸከመች ልዩ እናት በመሆኗ አስቀድሞ ቅዱስ ዳዊት ነኪር ነገሩ በእንቲአኪ፣ ስለ አንቺ የሚነገረው ነገር ድንቅ ነው አለ። ለድንቅ ሌላ ትርጓሜ የለውም። እጹብኬ እጹብ ውእቱ እስመ ለእጹብ ትርጓሜ አልቦቱ ይላሉ። ይሄ ነገር እጹብ ድንቅ ነው። እጹብን እጹብ እጹብ ከማለት ውጭ ሌላ ትርጓሜ ሊሰጠው አይችልም። ስለዚህ ስለ አንቺ የሚነገረው ይህ ሁሉ ምስጢር ድንቅ ነው በማለት የተናገረላት እናት ናት። ሌላው አባ ሕርያቆስም በቅዳሴው እንዲህ በማለት ያመሰግናታል። ኦ ድንግል አኮ በፍትወተ ደነዝ ዘተፀነስኪ፣ ድንግል ሆይ ኃጢአት ባለበት ሥጋዊ ፍትወት የተጸነሽ አደለሽም። በጸሎት በሱባኤ በብስራተ መልአክ ከቅዱስ ጋብቻ የተገኘሽ ነሽ እንጂ በማለት ያመሰግናት ድንግል ማርያም የተጸነሰችበት ዕለት በመሆኑ ዛሬ ልዩ በዓል ነው። ሌላው አስቀድሞ ቅዱስ ኤፍሬምን በምስጋናው እንዲህ ብሏል። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ፣ መመኪያ አክሊላችን ጥንተ መድኃኒታችን የንጽሕናችን መሰረት አንቺ ነሽ እያለ ያመሰገናት ድንግል ማርያም የተጸነሰችበት ዕለት በመሆኑ ይህ ቀን ልዩ ቀን ነው። ሁሉም በጥንተ አብሶ በተያዘበት በበደል በወደቀበት ንጹሕ ዘር የንጽሕና መሰረት በመሆን የተገኘች ያለ ጥንተ አብሶ የተወለደች ድንግል ማርያም የተጸነሰችበት ዕለት በመሆኑ ይህ ቀን እጅግ በጣም ልዩ ቀን ነው። ጥንተ ነገሩ እንደምንድን ነው ቢሉ ሐና እጹተ ማኅፀን ሆና ልጅ አጥታ ስታዝን ትኖር ነበር። ዘማዊት ጎረቤት አለቻት። አንድ ቀን ቅድስት ሐና ልብሴ ቆሽሿል እንጂ ወደ ቤተ እግዚአብሔር ሄጄ እመለስ ነበር አለቻት። ልብስማ የኔ ልብስ ሳጥን ሞልቶ ተርፎ የለምን? አንዱን ለብሰሽ አትሄጂምን? አለቻት። ያንቺ ልብስ በአስበ ዝሙት የተሰበሰበ ነው። ንጹሐ ባህሪ ጌታ ንጹሕ ነገር ይወዳልና ይህን ለብሼ ብለምነው አይሰማኝም ብዬ ነዋ አለች። ይህች ዘማዊት ጎረቤቷ እጅግ በጣም ተናዳ ሐና እኔስ ጌታ ስለምን ልጅ ነሳሽ እያልኩ ሳዝንልሽ እኖር ነበር። ለካስ በክፋትሽ ነው እጹተ ማዕፀን እጢተ በረከት አድርጎሽ የቀረው ብላ ዘለፈቻት። በዚህ ጊዜ እጅግ በጣም አዘነች። ሌላው ሊቀ ካህናቱ ሮቤል ይባላል። ወኢይትወከፍ መባኦሙ ለመካናት፣ እግዚአብሔር መውለድ የማይችሉትን መስዋዕታቸውን አይቀበልላቸውም። ለምን ቢባል ብዙ ተባዙ ብሎ የሰጠው በረከት የቀረባችሁ ርጉማን ኃጢአተኞች ብትሆኑ ነው ብሎ የወሰዱትን መስዋዕት አልቀበልላቸው አለ። በዚህ አዝነው ተክዘው ሲመለሱ ከዛፍ ጥላ ስር አረፉ ሐናና ቅዱስ ኢያቄም። በዚህ ጊዜ ሐና አዕዋፍ ከልጆቻቸው ጋር ሲጫወቱ አይታ አዕዋፍን ከባህሪያቸው እንዲራቡ እጽዋትን እንዲያፈሩ ስታደርግ ሐና ባሪያህን ልጅ የነሳሃት አፈጣጠሬ ልዩ ነውን? ለምንድን ነው ብላ አምረራ አለቀሰች፣ አዘነች። ከዛ ወደ ቤት ሲደርሱ እነዚህ ደግ ኢያቄምና ሐና ብፅዓት ተሳሉ። እግዚአብሔር ሆይ ወንድ ልጅ ብንወልድ እርፍ አርቆ ተክል አጽድቆ ይርዳን አንልም። በቤተ እግዚአብሔር ምንጣፍ አንጣፊ መጋረጃ ጋራጅ ይሆናል እንጂ እኛን ያገልግለን አንልም። ሴትም ብንወልድ ውሃ ቀድታ መሶበ ወርቅ ሰፍታ ፈትል ፈትላ እኛን ታገልግል ብለን አንመኝም፣ ቤተ እግዚአብሔርን ታገለግላለች እንጂ ብለው ብፅዓት ተሳሉ፣ ሱባኤም ያዙ። በዚህ የተነሳ ሐምሌ 30 ቀን እሷ ለቅዱስ ኢያቄም ግምጃ ሲያስታጥቁት መቋሚያው አፍርታ ፍጥረት ፍሬዋን ሲመገብ አየች። ኢያቄም ደግሞ ለእርሷ ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በቀኝ ጆሮዋ ገብታ በማኅፀኗ ስታድር ሕልም አለመ። ሄደው ለመፈክረ ሕልም እንዲህ አይነት ሕልም አየን ብለው ነገሩት። እርሱም እጅግ በጣም የከበረች ልጅ ትወልዳላችሁ ብሎ ሕልማቸውን ፈታላቸው። እዲያ አንተስ ልትፈታው አልቻልክም፣ ጊዜ ይፍታው ብለው ባይመስላቸው ዝም ብለው ጠበቁ። ከዛ የነቢያት ትንቢታቸው ሊፈጸም የአባት የእናቷ ራእይ ሊተረጎም ጌታ የፈቀደበት ጊዜ ሲደርስ መልአኩ ቅዱስ ገብርኤል መጥቶ ለኢያቄም እንዲህ አለው፣ ሚስትህ ደግ ልጅ ትወልዳለች ብሎ ብስራት ነገረው። ስለዚህ በዚህ የተነሳ ዛሬ በብስራተ መልአክ ትንቢተ ነቢያት የተፈጸመበት የእናት የአባቷ ሕልም የተተረጎመበት ዕለት ነው። ዛሬ እመቤታችን የተጸነሰችበት ቀን ነውና፣ ስለዚህ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበት ማኅፀንም ቅዱስ ነው እያለ ከተቀደሰ ጋብቻ የተገኘች መሆኗን ኢትዮጵያዊው ቄርሎስ እየተባለ የሚጠራው አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታት መስክሮላታል። ስለዚህ ይህ ዕለት የነቢያት ትንቢት የተፈጸመበት የእኛ ድነት መሰረት የተጣለበት ዕለት ነውና እጅግ በጣም ታላቅ የተከበረ በዓል ነው። ስለዚህ ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከት እንዲከፍለን የእሱ ቅዱስ ፈቃድ ይሆንልን። አልብኪ ነውር ወኢምንትኒ ላዕሌኪ፣ በአንቺ ላይ ምንም ምን ነውር የለብሽም፣ የሐልዮ ኃጢአት ያልተገኘብሽ፣ ያለ ጥንተ አብሶ የተጸነስሽ የተወለድሽ፣ የድህነታችን መሰረት የመመኪያችን አክሊል ዘውድ የሆንሽ አንቺ ነሽ፣ የንጽህናችን መሰረት የድህነታችን መጀመሪያ እያሉ ቅዱሳን አባቶቻችን ያመሰግኗት የድንግል ማርያም የጽንሰቷ በዓል ነውና ከዚህ በዓል ረድኤት በረከት እንዲከፍለን የእሱ ቅዱስ ፈቃድ ይሁንልን። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ